July 8 የዕለቱ መልእክት ርዕስ እኔና ቤቴ። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15። መልካም የሆነ ቤተሰብ አይነተኛ መታወቂያው አካሄዱን ከእግዚአብሔር ጋር ማድረጉ ነው። ቤተሰብ ከእግዚአብሔር ጋር አካሄዱን ሲያደርግ በሁሉም ነገር ምሳሌ ይሆናል። መጽሐፍ ቅዱስም ይህንን እውነት ይመሰክርልናል። አንዳንድ ጊዜ ቤተሰብ ከተመሰረተ በኋላ ለእግዚአብሔር የሚሰጠው ትኩረት አናሳ ይሆናል። መንፈሳዊ ሕይወትም እየተሸረሸረ ይመጣል። የቤተሰብ ግንኙነትም ይሻክራል። ከእግዚአብሔር ጋር ያለንን ግንኙነት በሚገባ መጠበቅ ካልቻልን ወደ ጎን ከቤተሰብ ጋር ያለንን ግንኙነት በሚገባ መጠበቅ አንችልም። አብዛኛውን ጊዜ ቤተሰብ ለብዙ ጉዳት የሚዳረገው ከእግዚአብሔር ጋር ያለው ኅብረት ደካማና ቀዝቃዛ ከመሆኑ የተነሳ ነው። እንደዚህ አይነት ምልልስን መቀልበስ ያስፈልጋል። እግዚአብሔርን የምንፈልገው የሆነ ጉዳይ እስኪሳካልን ድረስ ብቻ ከሆነ ያ እጅግ ምስኪንነት ነው። እግዚአብሔር የቤተሰባችን የዘላለም ድምቀት ሊሆን ይገባዋል። ኢያሱ የከነዓንን ምድር ከወረሰና ካወረሰ በኋላ እርሱና አብረውት የገቡት ትውልዶች በእግዚአብሔር በረከት ውስጥ መኖር ጀመሩ። ሆኖም የትውልዱ አካሄድ ለኢያሱ ብዙ አልተመቸውም ነበር። ስለዚህ ለሕዝቡ አንድ ጥሪ አስተላለፈ። ይኸውም አምልኮተ እግዚአብሔርን በተመለከተ ከታሪክ ጠቅሶ ከተናገረ በኋላ የምታመልኩትን ዛሬ ምረጡ በማለት በሕዝቡ ፊት ጥሪውን አቀረበ። ትውልዱ የራሱ ምርጫ ሊኖረው ቢችልም ኢያሱ ግን ለድርድር በማይቀርብ መልኩ የራሱን ምርጫ እኔና ቤቴ ግን እግዚአብሔርን እናመልካለን በማለት አሳወቀ። ዛሬም በምድራዊ ስኬቶች ላይ የትውልዱ ቀልብ ባረፈበት፣ የአንድ ነገር መለኪያ ምድራዊ ቁሳቁስ በሆነበት በዚህ ዘመን ልክ እንደ ኢያሱ የራስን አቋም ማንጸባረቅ መልካም ነው። እግዚአብሔር የሰጠንን ቤተሰብ ወደ ትምህርት፣ ወደ ስራ፣ ወደ ትዳርና ወደ መሳሰሉት ከምንመራው በላይ ወደ እግዚአብሔር መምራት አስተዋይነት ነው። ከእግዚአብሔር ጋር የሚራመድ ቤተሰብ ከመልካም ነገር አይጎድልምና እኛም እንበል እኔና ቤቴ።